ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎች ተደረሱ። ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የነጭ ወርቅ ዩቲዩብ ቤተሰቦች እንደምን ሰንብታችኋል? ይህ በወልቃይት ጠገዴና አካባቢ ወቅታዊና አዳዲስ ነገሮችን ወደ እናንተ የሚያደርሰው ነጭ ወርቅ የተሰኘው ሚዲያችን ነው። በተደጋጋሚ ብዙ ወቅታዊና አዳዲስ ነገሮችን ወደ እናንተ ያደርሳል። አሁን ቆይታ የምናደርገው በዳንሻ የሁለተኛ ደረጃ ትምህርት ቤት ተገኝተን ዛሬ በወላጅ በዓሎች የስነ ስርዓት በዓል አከባበር አለ። እሱን ተከትሎ ከለውጡ በኋላ ይህ ትምህርት ቤት ማስተማር ከጀመረ ጀምሮ የሚያስፈልጉትና አሁን በምን አይነት ሁኔታ እየሄደ ነው የሚለውን ከመምህራኖችና ከተማሪዎች ጋር ቆይታ እናደርጋለን። ቆይታችን አብራችሁ እንድትከታተሉት ከወዲሁ ጋብዛለሁ።
ስሜን መግለጽ እፈልጋለሁ። ስሜ መምህርት ሀብታም ያየው እባላለሁ። የዳንሻ ሁለተኛ ደረጃ ትምህርት ቤት የ mathematics መምህር ነኝ። ያው እንደሚታወቀው ይህ ትምህርት ቤት ብዙ ጉድለቶችና ብዙ የሚያስፈልጉት ነገር እንዳለ ሆኖ ከአሁን በፊት በብዙ ምክንያት ተጎድቶ እንደነበረ ሁሉም የሚያውቀው ነገር ነው። ነገር ግን እኛ የዳንሻ ሁለተኛ ደረጃ ትምህርት ቤት መምህራኖች ይሄን የትምህርት ቤቱን ችግር ወደኋላ በመተው ባለን ጥረት አማካኝነት ትምህርት ቤታችን ትምህርታችን እያስቀጠል ነው የምንገኘው። ይሄን ትምህርታችን እያስቀጠል የምንገኘው ግን ድክመቶች የሌሉ ሆኖ ሳይሆን ብዙ ድክመቶችን በማቋቋም ነው ማለት ነው። ስለዚህ ያው እንደምታዩት ይሄ ትምህርት ቤት ተማሪዎች የሚማሩበት ቦታ ምቹ ሁኔታ አይደለም። ቆርቆሮ በቆርቆሮ ውስጥ ነው የሚማሩት። ልክ በዚህ ባለው የአየር ጸባይ እንደምታዩት በአካባቢው በጣም በረሃማ አካባቢ ነው። በዚህ በረሃማ አካባቢ ውስጥ ሆኖ በዚህ ባለው የአየር ጸባይ ቆርቆሮ በቆርቆሮ ውስጥ መማር ማለት እንግዲህ ምን ያክል እንደሚከብድ ለሁሉም ቀላል ነገር ነው። በቀላሉ ሊገነዘብ የሚችለው ነገር ነው። ስለዚህ ተማሪዎችና መምህራኖች ግን ይህን ነገር እንደ ከባድ ነገር ሳይቆጥሩት ያላቸውን አቅም ተጠቅመው ውጤታቸውንና ተማሪ መምህራኖችን ያላቸውን አቅም እየገለጹ ነው የሚገኘው ማለት ነው።
መልካም። አሁን ከትምህርት ቤቱ በቆርቆሮ መሰራትና የአየር ጸባይ ሙቀት ከመሆኑ የተነሳ ሌላ ትምህርት ቤቱ ጋር የተለያዩ ማቴሪያሎች እንደሚጎሉት ይታወቃል። እና እነሱን ጨምረሽ ተማሪዎች በምን ሁኔታ ነው የሚማሩት ያሉ? ተማሪዎች 50 50 ጎን እንዳለ ግልጽ ነው። አንዱ ሰነፍ አንዱ ጎበዝ ተማሪ። የዚህ ምክንያቱ ምንድን ነው?
እሺ፣ ይህ ትምህርት ቤት ቆርቆሮ በቆርቆሮ ወይም ደግሞ የ class እጥረት ብቻም ሳይሆን ውስጥ ላይ ያሉት ወንበሮች፣ የመጽሐፍ እጥረት አለ፣ የ library እጥረት አለ። መምህራን መስጠት ያለበት hint እንጂ ተማሪዎች የተለያዩ መጽሐፍቶችን refer እያደረጉ library መኖር ነበረበት። ነገር ግን ምንም library የሚባል ነገር የለም። መጽሐፍት እንኳን አጋዥ መጽሐፍት text book ራሱ የላቸውም ተማሪዎች። መምህራኖች note ሰጥተው አስረድተው exercise ጽፈው ሁሉን ነገር በቃ በመምህራኖች ጥረት ነው ተማሪዎች እንትን እያሉት ያለ። ስለዚህ ምንድን ነው ቢያንስ እንኳን text book 1 ለ5 ወይም ደግሞ 1 ለ10 የሚሟላበት አጋጣሚ እንኳን አልተፈጠረም። ምክንያቱም ካለው የትምህርት ቤቱ በጀት እጥረት ምክንያት ማለት ነው። ስለዚህ ይሄ ሁሉ እንደ እጥረት ተወስዶ ተማሪዎች በጣም እንትን እያሉ ነው ያሉት ማለት ነው። እና ግን እነዚህ ተማሪዎች ልክ ይሄን ነገር ድክመት አድርገው ሳይተው በዚህ አጋጣሚ ሳላደንቅ ማልፈው ነገር ምንድን ነው፣ በጣም ጎበዝ ጎበዝ ተማሪዎች እንዳሉና ይሄን ነገር ድክመት አድርገው ሳይወስዱ በጣም ጎበዝ ተማሪዎች እንዳሉ።
ስሜ ማክቤል ታደሰ ይባላለሁ። የሁለተኛ ደረጃ ትምህርት ቤት የዳንሻ ትምህርት ቤት ዘጠነኛ ክፍል ተማሪ ነኝ። አሁን መጀመሪያስ ግን ከጥረቶችና ሌሎች ደካማ ጎንና ጠንካራ ጎን ከመናገሬ በፊት ለዚህ ሚዲያ፣ ለነጭ ወርቅ ሚዲያ የዚህ ቤት ትምህርት ያለ ጉድለትና ጠንካራ ደካማና ጠንካራ ጎን አውጥቶ ወደ ሕዝብና ወደ መንግስት ጎልቶ እንዲታይ ለማድረጉ እና ኃላፊነቱ ለመዋጣቱ በጣም ታላቅ ምስጋና አለኝ። በመቀጠል በዚህ ትምህርት ቤት ያለ ጉድለትና ያለ ጠንካራ ጎን ስገልጽ መጀመሪያ በደካማ ጎን በያዝኩት ብዙ ነገር ተገልጿል፣ ከመድረኩም ተገልጿል። አሁን መምህሬም ገልጸዋለች። ይሁን እንጂ በተማሪዎችም ተደግፎ መገለጽ አለበት። አንደኛ እጥረት ምንድነው? የማቴሪያሎች እጥረት ነው። የመጀመሪያ እጥረት ያለው ምንድነው? በታላቁ በትምህርት ቤታችን ጎልቶ የታየው የመጽሐፍት እጥረት ነው። ይሄ ደግሞ በተማሪዎች ላይ በጣም ታላቅ የውጤት እጥረት እንዲመጣ ተጽዕኖ የሚያደርግ ነገር ስለሆነ በትምህርት ቤት ሆነ በመንግስት አካሎች እና መሟላት ያለበት ነገር ነው። ሁለተኛ ውሃ፣ ተማሪያችን በትምህርት ጊዜውና በትምህርት ሰዓቱ ትምህርቱ ጠንክሮ እንዳይከታተልና ለውሃ ብሎ ትምህርቱ ትቶ ወይም ደግሞ ፎርፎ እንዲወጣ የሚያደርገው ነገር ስለሆነ የግድ በትምህርት ቤታችን ውሃ መኖር አለበት። ከዛ የላብራቶሪ እጥረትም አለን። ይሄ የ natural science ተብለው የሚታወቁ ትምህርት አይነቶች የግድ አስፈላጊ እስከሆነ ድረስ በትምህርት ቤታችን በጣም መሟላት ያለበት ነገር ነው። ተማሪዎች በክልሰ ሀሳብ የተማሩበትን ሁሉ ነገር በአካል ካዩት የመያዝ ችሎታነታቸው በጣም ስለሚያድግ ይህን ነገር እንዲሟላልን እናታለን። ሶስተኛው ኮምፒውተር፣ ይሄ የሶስት የ ICT ትምህርት እንደ ዋና አንድ ሆኖ የሚያገለግል መሳሪያ ነውና ይህም እንዲመጣልን እናደርጋለን። ኮምፒውተርም ሆነም ሌላም ነገር ቢገኝም እንኳን መብራትም እጥረት ስላለ አሁን የተገዛች አዲስ ጄኔሬተር ብትኖርም እሷም ለሁሉ ነገር በቂ መሆን ስለማትችል ተጨማሪ ጄኔሬተር ወይም ደግሞ ትንሽ ብቃት ያለው ጄኔሬተር ቢገኝ ደስ ይላል በእኔ በኩል። ከዛ ደካማ ጎን ላይ ስሻገር ደግሞ፣ ጠንካራ ጎን sorry፣ ማቴሪያሎች አጥተው መምህሮች ወይም ደግሞ ትምህርት ቤታችን ማቴሪያል ጎድሎብናል ወይም ይህን ነገር የለብንም፣ መንግስት አልደገፍንም በማለት ትምህርታቸውን ሳይተዉ ወይም ደግሞ ትምህርት ሳይሰላቹ ለተማሪዎች በብቃትና ባላቸው ችሎታ የማስተናገድ ችሎታ መኖራቸው እንደ ታላቅ የመምህሮችና የቤት ትምህርታችን ጠንካራ ጎን ብዬ ወስጀዋለሁ። ሌላ እና የመጨረሻው ሌላ ስል እንደ ደካማ ጎን ብዬ የምወስደው የተማሪዎች የስነ ልቦና እጥረት አለ። የስነ ልቦና እጥረት ማለት በዛም ይሄ ነገር ደግሞ በተማሪዎች አይደለም የሚታየው፣ በወላጆቹም በህብረተሰቡም ይታያል። ይሄ ምንድነው? ከዚህ ከውጊያ በኋላ ወይም ደግሞ ከትግራይ በነበረው ግጭት በኋላ የፊቱና ትምህርት እንጂ የአሁኑ ትምህርት እንደ ትምህርት አድርገው የማይቆጥሩት ተማሪዎች ሊኖሩ ይችላሉ። የኔ ጓደኞች ራሳቸውም በዚህ ምክንያት ከትምህርት ገበታ የተለዩ ተማሪዎች ጓደኞችም ስላሉ ማለት ነው። ይህን አስተሳሰብ በተማሪዎች ሆነ በህብረተሰቡ መታየት የሌለበት ጉዳይና ሊቀረፍ የሚገባው ጉዳይ እስከሆነ ድረስ እኛ ሁላችንም ተባብረን ይህን ስነ ምግባር መለወጥ።
ስሜ አበባ አዳነ እባላለሁ። ይህንን ፕሮግራም አዘጋጅታችሁ ማለትም የነጭ ወርቅ ሚዲያ ፕሮግራሙን አዘጋጅታችሁ እዚህ ስለተገኛችሁ በጣም እናመሰግናለን። ምክንያቱም ዋና ዋና ችግራችንን ሊቀርፍልን የሚችለውን ነገር አስባችሁ ስለመጣችሁ እጅግ አድርገን ልናመሰግናችሁ እንወዳለን። እና በትምህርት ቤታችን በጣም ብዙ ጉድለት አለ። ምክንያቱም በጦርነቱ ምክንያት ማለትም ከትግሬ ተፈናቅለን እዚህ ከቀረነው በኋላ ብዙ ነገር ወድሞብናል። የወደመውም መጽሐፍት የለም፣ ብዙ ፕላዝማም ነበረ፣ ሊወድም ሊሰረቅም ችሏል። ስለዚህ መንግስት ይህንን ጥረት በማድረግ የወደሙትን እቃዎች ሁሉ እንዲመልስልን እንፈልጋለን። ተማሪዎችም እንደምታዩት ቆርቆሮ ላይ ነው የተማሩት ያሉት። መምህራችን ቅድም እንደገለጸችው በጣም ከባድ ነው። እንደምታዩት ቆርቆሮ ላይ ሆነ መማር በጣም ከባድ ነው። ሙቀት አለ፣ ቬንቲሌተርም የለንም። በ ICT ደረጃም ከመጣችሁ ኮምፒውተር የለንም። ICT እንዴት ነው በመጻፍ ብቻ መማር የምንችለው? ICT እኮ ኮምፒውተር ያስፈልገናል። ኮምፒውተር ከሌለ ደግሞ እንዴት ነው የ IT ነገር ፍሬ ነገሩን መያዝ የምንችለው? መጻፍ ብቻ በቂ አይደለም። ስለዚህ የ ICT ኮምፒውተሮች ያስፈልጉናል። ሁለት ብቻ በቂ አይደሉም። የተሟላ መስፈርት እንዲኖርልን እንፈልጋለን። ሌላው የውሃ እጥረት አለን። ቅድም እንደገለጹት የውሃ እጥረት አለን። ቢሰራም ጥቅሙ ላይ የለም። የተሰራ ተሰራ እንጂ ተግባር ላይ የለም። እናም ደግሞ መምህሮች ይህን ሁላ ችግር አይተው ከበደን ሰለቸን ሳይሉ ይህንን ነገር ለመቅረፍ ደፋ ቀና እያሉ ነው ያሉት። እናም ለነሱ በጣም ልናመሰግናቸው እንወዳለን።
እባላለሁ።
በእኔ በኩል
የሁለተኛ ደረጃ ክፍል ተማሪ፣ ስሜ አታላይ አዱኛ እባላለሁ። የሁለተኛ ክፍል ደረጃ ትምህርት ቤት ተማሪ ነኝ። እዚህ ትምህርት ቤታችን ያለው ጫና ከአሁን በፊትም ብዙ ጫና፣ ከዚህ በፊት ብዙ ጫና ስለነበረን በፖለቲካው ምክንያት ከትምህርት ቤትም ብዙም ስነ ምግባር ጉድለት ስለነበረ አሁን በጥሩ ሁኔታ እየተማርን ነው። መንግስት ግን ድጋፍ እንዲያደርግልን እንፈልጋለን። ብዙ የጎደሉ ማቴሪያሎች እስካሉ ድረስ ድጋፍ እንዲያደርግልን እንፈልጋለን።
ስሜ ማህሙድ አህመድ እባላለሁ። የዳንሻ ሁለተኛ ደረጃ ትምህርት ቤት ተማሪ ነኝ። የዘጠነኛ ክፍል ተማሪና የፓርላማ አባል ነኝ። እናም ስለዚህ ትምህርት ቤት ያለኝ ነገር ከመግለጽ በፊት ለነጭ ወርቅ ሚዲያ ይህንን ችግራችን ወይም ደግሞ እዚህ ትምህርት ቤት ውስጥ ያለ ገመናችን ይፋ ስለሚያደርግልን ወደ ህዝብ በጣም እናመሰግናለን። ምስጋና ገደብ የለውም። እና በመቀጠል ይህ ትምህርት ቤታችን ደግሞ ያው መጣችሁ እንደምታዩት በጣም ትምህርት ቤት ሙሉ ትምህርት ቤት ተብሎ ራሱ ሊጠራ አይችልም። ቢያንስ class ራሱ በቂ class የለንም። ምንም ያለ class ራሱ ያው ቆርቆሮ ነው፣ በቆርቆሮ የታሸገ ነው። ያው በቆርቆሮ የታሸገ ሆኖ ደግሞ እዚህ ውስጥ በጣም አስቸጋሪ ነገር ነው። ከዛ ደግሞ ያው እዚህ ቆርቆሮ ሆኖ በዛ ላይ ከባድ የሚያደርገው ነገር ቢኖር ደግሞ የሙቀቱ ነገር ነው። እዚህ ዳንሻ ማለት በሙቀት በጣም የምትታወቅና በጣም ሙቀታማ በረሃ የሆነ ሀገር ናት እና እዚህ ሆነን ቆርቆሮ ላይ መማር በጣም አስቸጋሪ ነው። በዛ ላይ ደግሞ የአስተዳደር ችግርም ያው ባይኖርም በእርግጥ ግን አንዳንድ ተማሪዎች አሉ ወጣ ያሉ። እነዛ ተማሪዎችን ያው መቀጣት ቢኖርባቸው ቢቀጡ ወይም ደግሞ የሚመከሩ ቢሆንም ቢመከሩ አሪፍ ነገር ይሆናል። እና ደግሞ ያው ሌላ የተረሳ ነገር አለ ብሎ ነገር ቢኖር የ library ነገር በጣም የለንም። Library፣ ቤተ ሙከራ ያው ሲያነሱት እንደቆዩ ከአሁን በፊት እሱን ነገር ምንም የለም። ያው ባለ አቅሙ ጥሩ ይመስለኛል።
ነጭ ወርቅ YouTuber channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ።